ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለታላቁ ወር ቅዱስ ሮመዳን በሰላም አደረሳችሁ። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱን ዜናዎች ይዘንላችሁ ቀርበናል። የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም የስፖርት መረጃዎችን አጠቃለን በሰዓታችን ተገኝተናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ክልላዊ ዜና። በአውበሬ ወረዳ የተዘጋጀው 12ኛው የህዝብና የመንግስት የጋራ መድረክ ህዝብና መንግስት ትናንትን፣ ዛሬን እንዲሁም ደግሞ ነገን የክልሉን ተጨባጭ ሁኔታ በመገንዘብ ውይይት ሲያደርጉ የቆየበት እንደነበር ተገለጸ። በስፍራው የነበረው ዘጋቢያችን ዘላለም መሉ አጠቃላይ መድረኩን ተከታትሎ ተከታዩን ዘገባ አዘጋጅቶልናል።
Dowladda iyo shacabkooda iyo dibad wada jiro.
Dhammaan isku duubanba danaha guud dhowrayo, horumarka deegaanku waa midaan dib u laabanay.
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 የኢትዮጵያ ሶማሌ ክልል ህዝብና መንግስት በጋራ ያመጡትን የክልሉን እድገት የማያስደስታቸው አካላት የተገኘውን የልማት ውጤቶችንና የህዝቡን ሰላም ለማናጋት ሌት ተቀን ቢሰሩም የክልሉ ህዝብ አፍራሽ ተልዕኳቸውን ጠንቅቆ ያውቃል ያሉት ወይዘሮ ፍርቱን አብዲ መሐዲ፣
በሽኒሌ አሁን ባለፈው ጊዜ ተነስቶ የነበረው ህዝቡ ራሱ የህዝብ ስራ የህዝብ አጀንዳ እንዳልነበረ፣ ሌላ ከጀርባ ያለው የጠላት አጀንዳ እንደነበረ ነው ያስቀመጡ። ህዝቡ በተለይ የሽኒሌ ዞን ያሉ ሽማግሌዎች በግልጽ ነው ያስቀመጡት። ይሄ የነሱ አጀንዳ እንዳልሆነና የጠላት ዛሬ ሶማሌ ክልል የደረሰበት ደረጃ ላይ በልማትም በሰላምም በመልካም አስተዳደር የማይፈልግ ጠላት እንደሆነ ነው ያስቀመጡ። እንዲሁም ይቅርታ ለሌላ ያሉ ዞኖች ከዚህ የመጡ ስብሰባና ለመላው የሶማሌ ህብረተሰብ ይቅርታ ነው ጠይቀው ይሄ እንደማይወክሉ እነዚህ ሰዎች አንድ ላይ ትላንትንም አንድ ላይ ሆነን ወደፊት እንደቀጠል አሁንም ወደፊት እንደምንቀጥለው እና ትንንሽ ምንም ዋጋ የሌለው ትንንሽ ሰዎችን ከጀርባ ሆኖ ያስነሱት እንደመሆኑ ነው የሽኒሌ ዞን የሲቲ ዞን አባቶች እናቶች ያስቀምጠው በዚህ ስብሰባ ላይ ያስቀመጡት ማለት ነው።
ውስጣዊ ሁኔታዎች ችግር ያለባቸውን ሁኔታዎች በሙሉ ያየንበት፣ ለምሳሌ እንደ ሲቲ የተከሰተው ሁኔታ ስህተት መሆኑን የሀገር ሽማግሌዎች ተገኝተው ይቅርታ የመጠየቅና ወደፊት እንዲህ እንዲህ አይነቱ ነገር ከውጭ የሚመራ በውጭ ጠላት የሚመራ መንፈስ ወደ ሀገራችን እንዳይገባ የተረዳንበት ለመጠበቅም ተሳስረን አንድ ሆነን በሶማሌ በኢትዮጵያ ሶማሌ ስም በእኛ ክልል በእኛ ፕሬዝዳንት አሁን የያዝነውን ጎዳና ልማት ጎዳና መሆኑን የሰላም መሆኑን የሀገራችን ሰላም የመጠበቅ ሁኔታውን ያመንበት የተማመንበት ለወደፊቱ ደግሞ በዚሁ ቀጥለን የመሄዱ ሁኔታ ቃል የገባንበት በጥሩ መንፈስ ቃል የገባንበት መሆኑን ነው የሚያረጋግጠው።
በአውበሬ ወረዳ የተሰናዳው 12ኛው የህዝብና የመንግስት የጋራ መድረክ የ3 ቀናት ቆይታ የነበረው ሲሆን ህዝቡና መንግስት በጋራ በመሆን የክልሉንና የሀገሪቱን እድገቶች ለማስቀጠል ቃል የተገባበት ጉባኤ ነው ያሉት ወይዘሮ ፍርቱን ክልሉ ያገኛቸውን የሰላም፣ የልማትና የመልካም አስተዳደር ለውጦችን አጠናክረው እንደሚቀጥሉም ገልጸዋል።
ጠቅላላ ዛሬ የመጨረሻ ቀን ነው። እስከ አሁን 3 ቀን ነበረ ስብሰባችን እና ህዝብና መንግስት አንድ ላይ በግልጽ ሆነን ተነጋግረን ያለው ሁሉ ነገር አብረን እየታረምን ወደፊት እንደምንሄድ ነው አንድ ላይ እየተነጋገርን ከአሁን በፊት የነበረውም አጠናክረን ወደፊት እንደምንሄድ ነው ሁላችንም የተነጋገርነው። እንደ መጀመሪያም የነበረን የሶማሌ ክልል ዋናው አቅጣጫ ህዝባችን መሰረት እንደመሆኑ ይሄንን ወደፊት እንደምንቀጥል ነው ተነጋግረን ይሄ ስብሰባ አሁን እየጨረስን ያለ ነው። ስለዚህ ለሚቀጥለው የ13ኛ ጉባኤ አሁን በዚህ ያስቀመጥነው በሰላም፣ በልማትና በመልካም አስተዳደር ወደፊት የተቀመጡ አቅጣጫዎች አስቀምጠን አንድ ላይ ተነጋግረን ወደፊት እንደምንቀጥል ለህዝባችንም አሳውቀናል ማለት።
በዚህ በድብ ኦረሻ አንዱ ሰው የተወለደበት ቦታ ብቻ መስራት ሳይሆን የተሰባጠረ እንዲሆን መደረጉ ብዙ ሶማሌን ሕዝብ ያስተዋወቀና ብዙ ጥቅሞችን ያስገኘ መሆኑን፣ ብዙ መሻሻሎችን ያስገኘ መሆኑን፣ በጎሳነት እዛ ብቻውን የተወለደበት ሰው በሚሰራበት ጊዜ ፖሊሲም ይሁን ሌላም ሁኔታ ሲሆን ሌላም የተለየ አመራርም ቢሆን በጎሳነቱ የሚያስበውና ዛሬ በቦታው ያልተወለደው በመገናኛ በስራ ላይ በመዋሉ የነበረው የጎሳነት ሁኔታ ወደ ከቀቢል ከጎሳ ወደ ብሔር፣ ከአንድ ጎሳ በር ወደ ብሔር እንደ ሶማሌ ክልል የማየት ሁኔታ በዚህ በረሺድ ነው የተገኘ። በተለይ በአሁኑ ሰዓት ወደ 10 ዓመት የመራን ፕሬዝዳንታችን በጣም ውድ የሆነ፣ በጣም ትልቅ ሰው የሆነ፣ ህዝቡን ሀሳብ ቀርቦ የሚሰማና የተለያዩ ሁኔታዎች በዘመኑ የታየ ልማት ሁኔታ ስንመለከት እንዲህ እንዲህ አይነት ኮንፈረንሶች ሁሌ ህዝቡ እንዲያውቅ፣ ህገ መንግስቱን አውቆ ለህግ እንዲገዛ የማድረጉ ሁኔታ ዳር እስከ ዳር ረጅሙን ከሞያሌ ደወሌ ድረስ ያለው ወሰን እንዴት እንደተጠበቀና ወደፊትስ እንዴት ሀገራችን እንደምንጠብቅ የሚያመካክር፣ ውስጣዊ ሁኔታዎች ደግሞ በጎሳነት ተፈናቅጦ ወደ ሌላ የሚሄድ ሰው የሚታረምበት ሁኔታ ነው።
በአውበሬ ወረዳ በነበረው 12ኛው የህዝብና የመንግስት የጋራ ስብሰባ ከ4000 በላይ ተሳታፊዎች የተገኙ ሲሆን በመድረኩም ላይ መንግስት ከህዝብ ጋር በመሆን በክልሉ የታዩ ሁለንተናዊ እድገቶችን አጠናክሮ እንደሚሰራም ቃል የተገባ ሲሆን የታዩ ክፍተቶችና ችግሮችንም ለማስወገድ መንግስት ከህዝብ ጋር በጋራ በመሆን በይበልጥ እንደሚሰራም አስታውቋል።
ከዚሁ ከአውበሬው መድረክ ጋር በተያያዘ በ12ኛው የህዝብና የመንግስት የጋራ መድረክ ላይ ለመሳተፍ የተገኙ የኢትዮጵያ ሶማሌ ክልል ተወላጅ ዲያስፖራዎች የኢትዮጵያ ሶማሌ ክልል እያሳየ ባለው ዘርፈ ብዙ እድገት ደስተኛ ስለመሆናቸው ተናግረዋል። ዘላለም መሉ ዝርዝሩ እንደሚከተለው ያቀርበዋል።
Ilayska daran damin mayno.
Daryeelka nolosha dayici mayno.
Damalka nabadda dabsuri mayno.
Damalkaan xasano qabsuri mayno.
Horumarkan doorka dheerinayna dib u curasho diidi mayno. Horumarka doorka dheerinayna dib u curasho diidi mayno.
Xoolaa ciddoonka dooni mayno, dooni mayno. Xoolaa ciddoonka dooni mayno.
በአወበሬ ወረዳ በተዘጋጀው 12ኛው የኢትዮጵያ ሶማሌ ክልል የሰላም፣ የልማትና የመልካም አስተዳደር የህዝብና የመንግስት የጋራ መድረክ ላይ የተገኙ የክልሉ ተወላጅ ዲያስፖራዎች በክልሉ እየታየ ባለው የልማት እድገት መደሰታቸውን የገለጹት ተሳታፊዎች የጋራ መድረኩ ሁሉን አሳታፊ እንደነበረም ተናግረዋል።
ደስ የሚለኝ ከሁሉም ተወጣተው፣ ከሁሉም ዞኖች ተወጣተው መጥተው ሀሳብ ስለዋወጡ፣ ያለ ምንም ጭቅጭቅ፣ ያለ ምንም pressure ሀሳብ ስለዋወጡ በጣም ደስ ይለኛል። ከመጣሁበት ሀገር ማወዳደርና ማለት እችላለሁ። ፕሬዝዳንቱ ህዝቡን የጠየቀ፣ ሴትም ሳይል፣ ወንድ ሳይል፣ ትንሽ ሳይል፣ ወጣት ሳይል የሁሉንም ሀሳብ እያጠራቀመ አንድ ላይ ሰላምና የት እንደነበረ ትላንትና፣ ምን ላይ እንዳለን ዛሬ፣ ምን ለማድረስ እንደምንፈልግ ያ ነው ሶስቱ topic። እኔ የነበርኩት ጊዜ ከሁሉም የሶማሌ ክልል እኔ ሀረር ነው high school የጨረስኩት። ሀረርን ወድጄው እዛ ወድጄው አይደለም፣ አገሬ ነው፣ ግን እዛ ለመማር ወድጄው አይደለም። ከሌላው የሶማሌ ብሔራዊ ክልል ውስጥ high school የለም ነበር ያኔ። በዛ ምክንያት ቤተሰቤ እንደ ተቸግረው ነው ያስተማሩኝ። ግን አሁን ያሉት ሰዎች እዛው በተወለዱበት ቦታ ትምህርት ጀምረው ትምህርት ይጨርሳሉ። እንደውም ዩኒቨርሲቲ እዛው ነው የሚያገኙት። ያ በጣም ደስ የሚል ነው። ከኛ እድለኞች ናቸው። በእድላቸው ደግሞ እኛ ደስ ይለናል። ከዚህ መቀጠልም እንፈልጋለን። ሀገራችን በጠቅላላ ኢትዮጵያ ከሁሉም ተወጣተን ሰላማችን ይዘን ሰላማቸውን ያጡት ሀገሮች ትምህርት በመውሰድ ሀገራችን የማንንም ጎሳ የማንንም እንትን ሳንል አንድነታችን ይዘን ለሚቀጥለው generation በሰላም እንድናስረክብ፣ በሰላም ነው እኛ የተረከብነው፣ በሰላም እንድናስረክብ፣ በሰላም፣ በብልጽግና፣ በፍቅር እንድናሳልፍ። ኢትዮጵያ ማለት ፍቅር ነው። አንድ ደግሞ አለ፣ የኢትዮጵያ ሶማሌ ከሌሎቹ ሶማሌ አንድ ጸባይ አለ። እኛ ጎሳችን አንልም፣ ሀገራችን ነው የምንለው። ሀገራችን ነው የምንለው እንጂ ችግር ሲገጥመን ጎሳችን አንልም። ሀገራችን ደግሞ ማናት? ኢትዮጵያ። ኢትዮጵያዊ ነን። በኢትዮጵያዊነታችን ደግሞ እንኮራለን።
እኛ ሁሌ የኢትዮጵያ መንግስታችን ውጭ ሀገር ሆነን እንደግፋለን። መልካም መልካም ነገሮችን በሙሉ እንደግፋለን። መጥፎ ነገሮችም ደግሞ እንዲወገዱ ሀሳብ እንሰጣለን። በኢሜል እንሰጣለን። በተለያዩ እናሰራጫለን። ጥሩ ነገርም እንደዚሁ ስናይ ስለ ሀገራችን ያሉትን እንትኖች ሁሌ ምሳሌ እንደ ግንቦት 20፣ እንደ ግድብ፣ እንደ አባይ ግድብ ቦንድ እንቆርጣለን። የተለያዩ የክብር ሀገራችን ደግሞ እዛ ሀገራችን ሆነን በደማቅ ሁኔታ እናከብራለን።
የጋራ መድረኩ አጠቃላይ የክልሉን ነባራዊ ሁኔታ በመገምገምና አበረታታች ለውጥ የታየባቸውን ዘርፎች ለማስቀጠል ቃል የተገባበት ሲሆን፣ የኢትዮጵያ ሶማሌ ክልል ትናንት ከትናንት ወዲያ የሚታወቅበትን ስም በመቀየር ዛሬ ላይ በክልሉ የሚታየውን የልማት ውጤቶችን ይበልጥ በማሳደግ ሕዝብና መንግስት በጋራ ሊሰራ እንደሚገባም ጉባኤው አቋም ወስዷል።
ዋና ዋና የተነሱት ሀሳቦች በአሁኑ current situation ላይ ኢትዮጵያ ምን ላይ ትገኛለች? ምን ማድረግ አለብን? አሁን ጥቂት percent ኦች ናቸው ሀገሪቱን ሰዎች ሰውን ለማበላሸት የሚፈልጉት። ይሄ ሁሉ ጉባኤ 4000 ህዝብ፣ ከ4000 በላይ ህዝብ በተስማማበት አንድ ሰው መቀየር ይችላል? አይችልም ማለት ነው አይደለም? አንድነታችን አጠንክረን ማንን መሀላችን ገብቶ ሰላማችን እንዳያበላሽ ተስማምተናል። በዚህ ደግሞ እዚሁ ሳይሆን ሁሉም በየቦታቸው ሲሄዱ ደግሞ በተስማማንበት ቦታ በተስማማንበት topic ኦች ሄደን ሁሉም ከድህነት እንድንወጣ፣ ከድህነት እኛ አሳልፈናል። ሁሉም ችግር ጦርነት አሳልፈናል፣ ረሃብ አሳልፈናል፣ ሁሉም ነገር አሳልፈናል። አሁን የምንሄደው ጉባኤውን ሲያካሂዱ አሁን የምንፈልገው ከችግር ለመውጣት፣ ከረሃብ ለመውጣት፣ ከጦርነት ለመውጣት፣ ያሳለፍነው ሁሉም ለመረሳት፣ ሀገራችን ህዝባችን በሰላም እንድንኖር ነው ዋናው topic። ሰላማችን እንድናጠነክር የኢትዮጵያ አንድነት ይቁም።
ይኸው።
ከጉባኤው ያገኘነው ብዙ ምርጥ ሀሳቦች አግኝተናል። እኛ የተሳተፍነው 25 እንትን ነው፣ 25 አባላት ነኝ። እኔ ሊቀመንበር ነኝ። ከዚህ ስብሰባ ያገኘናቸው ብዙ ትላልቅ ሀሳብ ወደ ሀገራችን ወደ ዲያስፖራ የምንመለስበት ስንመለስ የምናስረዳቸው ብዙ ነገሮች አሉ። ከዚህ ጥቅም ያገኘነው ብዙ ጥቅም ነው ብለን ነው የምናምነው።
12ኛው የኢትዮጵያ ሶማሌ ክልል የሰላም፣ የልማትና የመልካም አስተዳደር የህዝብና የመንግስት የጋራ መድረክ ያስገኘው ውጤት ከፍተኛ እንደሆነም የተገለጸ ሲሆን ይህ ስብሰባ በዓመት ሁለት ጊዜ በክልሉ የተለያዩ ወረዳና ከተማ ላይ እንደሚሰናዳም ይታወቃል።
Xisbigeenna miigane meel sare na geeyo naga maydh qabyaalade. Halkan maanta joognoon kasii soconna mooyeen ma soo laabanaye. Midnimada nin diido ina marin habowshana marna yeeli mayne, marna yeeli mayne. Xisbigeenna miigane meel sare na geeyo naga maydh qabyaalade. Halkan maanta joognoon kasii soconna mooyeen ma soo laabanaye. Midnimada nin diido ina marin habowshana marna yeeli mayne, marna yeeli mayne.
በሲቲ ዞን የገብለል ወረዳ ነዋሪዎች የንጹህ መጠጥ ውሃ አገልግሎት ተጠቃሚ በመሆናቸው የተሰማቸውን ደስታ ተናገሩ። የወረዳዎቹ ነዋሪዎች ከዚህ በፊት ውሃ ፍለጋ ብዙ ርቀት በሚሄዱበት ጊዜ ይቸገሩ እንደነበር ጠቅሰው በዚህም ላይም ቆሻሻ ውሃና ለመጠጥ የማይሆን እንደነበረ ተናግረው ዛሬ ላይ ግን አካባቢዎቹ ላይ በመጣላቸው ንጹህ የመጠጥ ውሃ በእጅጉ ስለመደሰታቸው ተናግረዋል። ዘሪሁን አድማሱ ተጨማሪ አለው።
በሲቲ ዞን ገብለሌ ወረዳ ነዋሪዎች የክልሉ መንግስት በአካባቢው በሰራው የውሃ ማውጣት ስራ መደሰታቸውን ገልጸዋል። ነዋሪዎቹ ከዚህ በፊትም በውሃ ችግር በጣም ይቸገሩ እንደነበረ ገልጸው በአሁኑ ሰዓት ግን ከእንግልትና ውሃ ፍለጋ ከመዞር ያዳናቸው በመንደራቸው ተቆፍሮ የወጣው ውሃ መሆኑን ተናግረዋል።
Markii hore raad baana dilay, waan baanay, ribid baan cabaynay, dhulkaabaan dameera dhulkaabaan la kala balbalaynay oo mana meel laga xaggaaba ka soo dhaansanaynay ribid raad biyo dhanaan. Iminkana waana noo furay, maasha Allah.
ውሃ ፍለጋ ብዙ ርቀት ተጉዘን እንሄድ ነበር። በዛ ላይ ከተጠራቀሙ ጉድጓዶች የምንቀዳቸው ውሃዎች መራራና ለመጠጥና ለምግብ የማይሆን ነበር። ዛሬ ውሃውን እበራችን ድረስ አምጥተውልናል። ይህንን እንድናገኝ ያደረጉንን የክልሉ መንግስት በጣም እናመሰግናለን።
Markii hore waxaan ka dhaansanaynay meelo fogfog oo biyo lahayn oo ceel xadhaadh ah. Maasha Allah, maantana biyaha waxaana noogu keenay xaafadeedii. Waxaan u mahad celinaynaa ciddii biyaha noo keentay, dowladda deegaanka Soomaalida Itoobiya ayaan u mahad celinaynaa.
ከዚህ በፊት ውሃ ፍለጋ ብዙ ርቀት በመሄድ ተቸግረን ነበር። እርሱም ጥሩ ውሃ እንዳይመስል ቆሻሻ ውሃ፣ ከብቶችም ይጠጡታል፣ ይሄዱበታል። ለመጠጣት ግድ ሆኖብን ነበር። ዛሬ ግን ተመስገን፣ ይኸው ንጹህ ውሃ አጠገባችን አምጥተውልናል።
የሲቲ ዞን ኃላፊ አቶ መዶቤ መአሊንና የገብለሌ ወረዳ ሊቀመንበር አቶ ቡድል መሐመድ በአካባቢው ተገኝተው በገብለሌ ውሃ መውጣቱ ለአካባቢው ነዋሪ ያለውን ትልቅ ፋይዳ እንደዚህ ይናገራሉ።
Xukuumadda iyo xisbigeennuba ay qaateen baahida koowaad iyo talabaad iyo saddexaad, haqabtirka dhanka shacabka biyaha laga xaqabtirahayo waa alxamdulilah, wakaa biyuhu ay burqanayaan.
እንደሚታወቀው የክልላችን መንግስት የማህበረሰቡን ችግሮች ለይቶ በማጥናት አንድም ሁለትም ሶስት ውሃ በማለት በክልላችን ውስጥ ይታይ የነበረውን የውሃ ችግር በመቅረፍ ሰፊ ስራዎች ተሰርተው ዛሬ ከዞን እስከ ወረዳ በርካታ ውሃዎችን ማድረስ ተችሏል። ለዚህ ተግባር ደግሞ ምስክር የማያስፈልገውና የሚታይ ነው። የገብለሎ ወረዳ ነዋሪዎችም ይኸው ዛሬ የመጠጥ ውሃ ተጠቃሚ ሆነዋል።
Baahida loo qabay waad aragtaan hadda bamkii la saaray iyo maxaan ku dhahdaa furitaankiisii iyo dadkii iyo dunyadiiba waad aragtaan, maxaan ku dhahdaa in ay baahi ay ugu qabto. Dee nolosha koowaadna inay biyo tahay waa wax yacni maaragtay deegaanka layska dhameeyey. Marka aad iyo aad waxaan ugu mahadnaqayaa xukuumadda had iyo jeer qaybtan biyaha ay 1, 2, 3, 4 ay siiso.
የአካባቢው ነዋሪ ውሃን ምን ያህል ይፈልገው እንደነበርና ተቸግሮ እንደነበር የሚያሳይ ነው። ውሃ በመውጣቱ የህዝቡን ፍላጎት ስሜት ማየት ይቻላል። ለህይወት የመጀመሪያው አስፈላጊ ነገር ውሃ በመሆኑም የክልሉ መንግስት በማመኑ ነው በሁሉም ቦታዎች ላይ የውሃ ማውጣት ስራዎችን እያከናወነ ያለው። በተለይም በዚህ በረመዳን የጾም ወቅት ይህን ውሃ ማድረስ በመቻሉ የክልላችን መንግስት ላደረገው ጥረት ምስጋና ማቅረብ እፈልጋለሁ።
የኢትዮጵያ ሶማሌ ክልል የውሃ ተደራሽነትን በማስፋፋት በየዓመቱ እንደዚህ አይነት ትላልቅ የውሃ ጉድጓዶችን፣ የውሃ ማሰባሰቢያ ግድቦችን በመስመር በመሳብ የማዳረስ ስራዎችን በቀዳሚነት ትኩረት ሰጥቶ እየሰራባቸው ያሉ ተግባራት መሆኑን የሚታወቅ ነው።
ወደ ሀገራዊ ዜናዎቻችን ስናልፍ ደግሞ በቀዳሚነት ከታላቁ የቅዱስ ረመዳን ወር ጋር የተያዘው ዜና የምናገኝ ይሆናል። ህዝበ ሙስሊሙ ለሀገሪቱ ሰላምና እድገት እንዲሁም አንድነት ተግቶ መጸለይ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። ሚኪያስ አህመድ ተጨማሪ አለው።
የረመዳን ጾም ህዝበ ሙስሊሙ ለሀገሪቱ ሰላም፣ እድገትና ብልጽግና አንድነት ተግቶ የሚጸልይበት ወቅት መሆን እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዛሬ የሚጀመረውን 1439ኛውን የረመዳን ጾም በማስመልከት ጠቅላይ ሚኒስትሩ ለመላ የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክትም አስተላልፈዋል። የረመዳን ጾም ለኢትዮጵያ ሰላምና እድገት፣ አንድነትና ብልጽግና ተግተን የምንጸልይበት ወር እንዲሆንም ተመኝተዋል። ጾሙ ወደ ውስጣችን የምንመለከትበት፣ ከራሳችን ጋር ታርቀን ከፈጣሪ ጋር የምንገናኝበት ወቅት በመሆኑ ለሀገርና ህዝብ የሚበጅ ሀሳብና በተጨባጭ ወደ መሬት የሚወርድ ተግባር እንድንከውንበት እድል ይሰጠናል ብለዋል። ህዝበ ሙስሊሙ ህዝብ በሰላምና በፍቅር ተዋህዶ የመኖር የዘመናት ታሪኩ ዛሬም ነገም ወደፊትም አብሮ ይዘልቅ ዘንድ ሁልጊዜ በጸሎቱ እንዲማጸን ጥሪ አቅርበዋል። የረመዳን ወር የተለየ እንደሆነ የገለጹት ጠቅላይ ሚኒስትሩ ከሰላም፣ ከፍቅር፣ ከመረዳዳት፣ ከአንድነት፣ ከእዝነት፣ ከመስጠትና ከሌሎች በርካታ መንፈሳዊ ትሩፋቶች ጋር የተዛመደ ወር ከመሆኑ ጋር ስለሚመሳሰል የረመዳን ታላቅነትና ይዞልን የሚመጣውን በረከት ብዙ ነው ብለዋል። በተያያዘም የረመዳን ጾም ዛሬ እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያስታወቀ ሲሆን የምክር ቤቱ ፕሬዝዳንት ሼህ መሐመድ አሚን ጀማል ኡመር ታላቁና በናፍቆት የሚጠበቀው የረመዳን ጾም ቀን በጸሎት ሌሊት ደግሞ በኢባዳ ነፍስ የሚጸዳበት ነው ብሏል።
የዚህ ወርና የዚህ ታላቅ ምንዳ ሁሉ ተጠቃሚ መሆን ይገባናል። እስላም በማንኛውም ጊዜ ኸይር ስራዎችን እንድናበዛና በተለይም የተራበን በማብላት፣ የታረዘን በማልበስ፣ የተቸገረን በመርዳት በረመዳን ውስጥ የምናገኘው ምንዳ እጥፍ ድርብ መሆኑ በተደጋጋሚ ተገልጿል። እስላም ከሁሉም ሰብአዊ ፍጡራን ጋር በመተባበር በመደጋገፍ ኃላፊነታችን እንድንወጣ በአጽንኦት ያዘናል።
ሙስሊሙ ማህበረሰብም ይህንን ቅዱስና ታላቅ የጾም ወቅት ሰደቃ በማብዛት፣ የታመሙትን በመጠየቅ፣ ከተቸገረው ጎን በመሆን ሃይማኖታዊ ግዴታውን እንዲወጣም ጥሪ አቅርበዋል። የጾም ወቅቱም ከሚፈቅዳቸው በጎ ምግባራት ጎን ለጎንም ሙስሊሙ ማህበረሰብ ማህበራዊ ኃላፊነቱን እንዲወጣ ፕሬዝዳንቱ ጠይቀዋል።
የሀገር ውስጥ ከፍተኛ የመንግስት ባለስልጣናትና ሌሎችም ከሀገር ውጭ የሚያደርጉትን ጉዞና መዳረሻዎቻቸው ላይ ጥብቅ ቁጥጥር እንደሚደረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ለዚህም የሀገሪቱ የተለያዩ የመንግስት ባለስልጣናት ማቻቻልና ብክነትን በሚቀንስ መልኩ መሰማራት እንዳለባቸው አሳስበዋል። ተጨማሪውን ሚኪያስ አህመድ እንደሚከተለው ያቀርበዋል።
ጠቅላይ ሚኒስትሩ ለአዲሱ ካቢኔ በቀጣይ ጊዜያት እንዴት ውጤታማ ስራ መስራት እንደሚቻል በሰጡት ማብራሪያ ላይ አጽንኦት ከሰጡባቸው ጉዳዮች መካከል ከውጭ ጉዞ ጋር ተያይዞ እየመጣ ያለ ብክነት አንዱ ነው። በአንድ ዓመት ከ10 ጊዜ በላይ ውጭ ሀገር የሚመላለስ ሚኒስትር፣ ሚኒስትር ዴኤታና ከዛ በታች ያሉ ግለሰቦች መኖራቸውን ለአብነት ጠቅሰዋል። ብዙም አስፈላጊ ላልሆኑ ጉዳዮች ወደ ውጭ ሀገር የሚመላለሱና ከሚሄዱበት ሀገር በተጨማሪ ሌላ ሀገር ጎራ የሚሉ ባለስልጣናት በርካታ መሆናቸውን በመግለጽም የሚሄዱበት ምክንያትና መዳረሻቸው ላይ ጥብቅ ክትትል ማድረግ እንደሚያስፈልግ ተናግረዋል።
አንዳንድ office በአመት 10 ጊዜ በላይ ውጭ ሀገር የሚሄዱ ሰዎች አሉ። ግለሰቦች ስማቸው እዚህ አይጻፍም፣ ዳይሬክተር ምናምን በታች ያሉ ናቸው። ሲመላለሱ የሚኖሩ ሰዎች አሉ። አንድ ሁለተኛ stop over must የሆነባቸው ሰዎች አሉ። ቻይና የሚሄዱ፣ አሜሪካ የሚሄዱ፣ ዱባይ የሚሄዱ የሆነች አገር ሳይረግጡ የማያልፉ ሰዎች አሉ። Account ኣቸውን check እያደረጉ ማለት ነው። ሲሄዱ ወይ ሲመለሱ የሚያዩ። በነገራችን ላይ የ account ጥናት እየተደረገ ነው። ብዙ ሀገራት እያገዙን ነው። ሲደርስ ያው እሱም ይወጣል ማለት ነው። ደብቆ መቆየት ስለማይቻል stop over የሚያበዙ ሰዎች track ኣቸውን ማየት ያስፈልጋል። የላካችሁት ኬንያ ከሆነ ለምን ነው ጅቡቲ የሚያርፈው ሰውየው? ምንድነው ጉዳይ ያለው ጅቡቲ? እሺ ትናንትና አርፏል። በሚቀጥለው ለምን ጅቡቲ አረፈ የሚለውን follow ማድረግ ያስፈልጋል ማለት ነው። እንደዚህ አይነት በጣም ብዙ waste ስላለ።
ከዚህም ሌላ የሀገሪቱ ባለስልጣናት ውጭ ሀገር ያላቸው የባንክ አካውንት ላይ ጥናት እየተደረገ መሆኑና ሲጠናቀቅም የተገኘ ውጤት ለሕዝብ ይፋ እንደሚደረግ ገልጸዋል። ለዚህም የተለያዩ ሀገራት ትብብር እያደረጉ መሆኑን የተናገሩት የውጭ ጉዞ አያስፈልግም የሚል እሳቤ እንዳይያዝ ኃላፊዎቹ የማቻቻልና ብክነትን በሚቀንስ መልኩ አመጣጥኖ መሰማራት እንደሚያስፈልግ አሳስበዋል።
በአዲስ አበባና በኢትዮጵያ ሶማሌ ክልል የሚገኙ ስደተኞች የቴክኒክ ድጋፍ የሚውል የ6.5 ሚሊዮን ዩሮ ስምምነት መደረጉ ተገለጸ። ስምምነቱ በሁለቱ አካባቢዎች የሚገኙ ስደተኞች ከቴክኒክና ሙያ ትምህርትና ስልጠና ተቋማት ውስጥ ሙያዊ ስልጠናን እንዲያገኙ የሚረዳቸው ስለመሆኑ ነው የተሰማው። ተጨማሪ አለን።
ስምምነቱን የጀርመን የቴክኒክ ትብብር ጂአይዜድ፣ ትምህርት ሚኒስቴርና የስደተኞችና ከስደት ተመላሾች ጉዳይ አስተዳደር ተፈራርመዋል። በኢትዮጵያ የጀርመን የቴክኒክ ትብብር ፕሮግራም አስተባባሪ ሚስ ኒኮላ ወርትስ እንደተናገሩት በስምምነቱ በአዲስ አበባና በሶማሌ ክልል የሚገኙ ስደተኞች የቴክኒክና ሙያ ስልጠና እንዲያገኙ የተደረገ ስምምነት ነው ብሏል። ስምምነቱ በሁለቱ አካባቢዎች የሚገኙ ስደተኞች ከቴክኒክና ሙያ ትምህርትና ስልጠና ተቋማት ሙያዊ ስልጠናዎች እንዲያገኙ የሚያግዝ ነው። በተለይም ለማሰልጠኛ ተቋማቱ የሚያገለግሉ እቃዎች አቅርቦት፣ ለአሰልጣኞች የአቅም ግንባታና የማሰልጠን ሂደቱን ማቀላጠፍ የስምምነቱ ዋና ዓላማ መሆኑን ተነግሯል። የትምህርት ሚኒስቴር ዴኤታ አቶ ተሾመ ለማ በበኩላቸው ስምምነቱ አገሪቱ ለስደተኞች እያደረገችው ያለውን ተግባር አጠናክራ እንድትቀጥል የሚያስችል ነው ብለዋል። ከዚህ ባሻገር ስደተኞቹ ባሉበት አካባቢ የሚገኙ ኢትዮጵያውያን ተቋማቱ በሚሰጡት ስልጠና ሙያዊ ክህሎታቸውን እንዲያድግ ያስችላልም ነው ያሉት። በአሁኑ ወቅት ለስደተኞቹ መሰጠት የሚኖርባቸው ስልጠናዎች የአይነትና የሰዓት ሂደት የአዋጭነት ጥናት እየተደረገ መሆኑን ሚኒስትር ዴኤታው የተናገሩ ሲሆን ከተያዘው የፈረንጆቹ ዓመት ጀምሮ ለቀጣዮቹ 5 ዓመታት ተግባራዊ ይደረጋል ነው ያሉት። የስደተኞችና ከስደት ተመላሾች ጉዳይ አስተዳደር ምክትል ዳይሬክተር አቶ ዘይኑ ጀማል ስምምነቱ በስደተኞችና በሀገሪቱ ዜጎች መካከል ያለውን የግንኙነት ትስስር እንደሚያጠናክረውም ተናግረዋል። በተለይም ስደተኞች ሀገሪቱ በያዘችው የልማት ስራዎች ላይ ተሳታፊ እንዲሆኑም ያግዛልም ነው ያሉት። ስደተኞቹ ከተረጂነት ወጥተው ራሳቸውን በራሳቸው እንዲያስተዳድሩ በማድረግ በኩልም የጎላ ሚና እንደሚኖረውም አክለዋል። በኢትዮጵያ ከደቡብ ሱዳን፣ ኤርትራና ሶማሊያ የተሰደዱ ከ800 ሺህ በላይ ስደተኞችም ይገኛሉ።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ ጉዳዮቻችን ስናልፍ ደግሞ የትራምፕና የኪም ጆንግ ኡን ውይይትን የተመለከተውን ዜና በቀዳሚነት የምናነሳ ይሆናል። አሜሪካ የትራምፕና የኪም ውይይት በታቀደለት መሰረት እንደሚካሄድ ያላትን ተስፋ ገለጸች። አሜሪካ ይህን ያለችው የሰሜን ኮሪያ የሀሳብ ለውጥ ሊኖረኝ ይችላል የሚል ሀሳብን ለዓለም ካስተላለፈች እንደሆነ ተነግሯል። ህይወት ካሳሁን ዝርዝሩ እንደሚከተለው ታቀርበዋለች።
To having an ambassador in South Korea just as soon as we can get one. I don't know what the timeline is on that or the time frame is on that, but we look forward to having him in place.
ዩናይትድ ስቴትስ ከሰሜን ኮሪያ የተሰነዘረው ማስጠንቀቂያ እንዳለ ቢሆንም በሰኔ የሚካሄደው ውይይት በታቀደለት ጊዜ እንደሚካሄድ ተስፋዋን ገልጻለች። የዋይት ሀውስ ቃል አቀባይ ሳራ ሳንደርሰን ዶናልድ ትራምፕ ለውይይቱ አሁንም ዝግጁ መሆናቸውን ተናግረዋል። ነገር ግን ውይይቱ በታቀደለት ጊዜ የማይካሄድ ከሆነ ሀገራቸው በሰሜን ኮሪያ ላይ ከፍተኛ የሆነ ጫና ወደ መፍጠር እንደምትሄድ አስታውቀዋል። ሰሜን ኮሪያን ክፉኛ አስቆጥቷታል ከተባሉት ግለሰቦች መካከል የዩናይትድ ስቴትስ የደህንነት አማካሪ ጆን ቦልተን ይገኙበታል። ጆን ቦልተን በቴሌቪዥን ቃለ መጠይቅ ወቅት ሰሜን ኮሪያ ከኒኩለር ነጻ ለመሆን የሊቢያ አይነት ሞዴል መከተል አለባት ሲሉ ተደምጠዋል። ይህንን ተከትሎ ታዲያ የኮሎኔል ሙአመር ጋዳፊ መጨረሻ ለተመለከቱ ኪም የቦልተንን አስተያየት ሊዋጥላቸው አልቻለም ነው የተባለው። በሌላ በኩል ከደቡብ ኮሪያ ጋር ዛሬ ሊያካሂዱት የነበረውን ውይይት በዩናይትድ ስቴትስ በደቡብ ኮሪያ ዓመታዊ ወታደራዊ ልምምድ ምክንያት መሰረዟን ጠዋት ማስታወቋ ይታወቃል። ትራምፕና ኪም ሲንጋፖር ላይ ሰኔ 5 የጋራ ውይይት ለማካሄድ ቀጠሮ መያዛቸውም የሚታወስ ነው።
ፌስቡክ ከ500 ሚሊዮን በላይ ሐሰተኛ ገጾችን መዝጋቱን አስታወቀ። ተለይተው ከተዘጉት ገጾች መካከል የጥላቻ ንግግሮችንና ሐሰተኛ መረጃዎችን የሚያሰራጩ ገጾችም እንደሆኑ ተገልጿል። ህይወት ካሳሁን ዝርዝር አላት።
ፌስቡክ የተጠቃሚዎችን መብት የሚጋፋና የጥላቻ ንግግሮች በሚሰራጩበት ላይ ቁጥጥር ማድረግ መጀመሩን ተከትሎ ነው እነዚህ ሀሰተኛ የፌስቡክ ገጾች ተለይተው የተዘጉትም ተብሏል። እንደ ፌስቡክ ገለጻ ከሆነ እርምጃ የሚወሰድባቸው የፌስቡክ ገጾች ቁጥር አሁንም ከዚህ ሊጨምር ይችላል። ፌስቡክ አክሎም አመፅ ቀስቃሽ ይዘት ያላቸው 3.5 ሚሊዮን ፌስቡክ ላይ የተለቀቁ ይዘቶች ላይም ማስጠንቀቂያ አሊያም ከገጹ ላይ የማውረድ እርምጃ እንደተወሰደባቸው አስታውቋል። ከነዚህም ውስጥ 85% ይዘቶች በርካታ ሰዎች ጋር ሳይደርሱ ከፌስቡክ ላይ እንዲሰነዘሩ መደረጉ ነው ኩባንያው የገለጸው። የጥላቻ ንግግርን በተመለከተም በፈረንጆቹ 2018 የመጀመሪያ ሩብ ዓመት ላይ 2.5 ሚሊዮን የጥላቻ ንግግሮችን ከገጹ ላይ ማንሳቱን ነው ኩባንያው ያስታወቀው። ከአሸባሪዎች ጋር በተያያዘም በሩብ ዓመቱ 1.9 ሚሊዮን የሽብር ይዘት ያላቸውን ፖስቶች ከፌስቡክ ላይ እንዲነሱ መደረጉም ተነግሯል። ግልጽ የሆኑ ወሲባዊ እንቅስቃሴዎችን የያዙ 21 ሚሊዮን ይዘቶችም ባለፉት 3 ወራት በተደረገ ቁጥጥር ከፌስቡክ ላይ እንዲነሱ ማድረጉን ፌስቡክ አስታውቋል። የፌስቡክ የምርት አስተዳደር ምክትል ፕሬዚዳንት ገይ ሮዘን አሁንም ቢሆን በፌስቡክ ላይ የሚፈጸሙ ጥሰቶችን ለመቆጣጠር በርካታ ስራዎች ይቀራሉ ብለዋል። ይህም ስራ በቀጣይ በ artificial intelligence ቴክኖሎጂና በሰዎች ታግዞ ተጠናክሮ የሚቀጥል መሆኑ ነው ምክትል ፕሬዚዳንቱ ያስታወቁት።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱ ዜናዎቻችን የተከታተላችሁትን ይመስሉ ነበረ። የክልላዊ፣ ሀገራዊና ዓለም አቀፋዊ ብሎም ደግሞ ስፖርታዊ መረጃዎቻችንም ሰዓታቸውን ጠብቀው ቀርበዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ነጻነት ላቀው ነኝ። መልካም የረመዳን ጊዜ ይሁንላችሁ።
يا شهر خير جئتنا اليوم تؤنس بيتنا، رمضان ضيفا.